ዘለንስኪን እያደነ የሚገኘው ገዳይ ድሮን። ሁለት ሀገሮች ጦርነት ከገጠሙ አሸናፊው የሚለየው የተሸናፊው ሀገር መሪ ሲገደል ወይንም ደግሞ መሸነፉን ሲያምን፣ ሀገር ጥሎ ሲወጣ፣ ካልሆነ ደግሞ ሲማረክ ነው። አጼ ቴዎድሮስ አልማረክም ያሉበት ሚስጥርም ይኸው ነበርም። ስለዚህ በጦርነት ወቅት ለግድያ በጥብቅ የሚፈለጉት የሀገር መሪዎች ናቸው። ሩሲያ ዩክሬንን ለማንበርከክ ዘለንስኪን መግደል ትፈልጋለችም። ዘለንስኪ ቢገደሉ ጦርነቱ ሊቆም የሚችልበት እድልም ሰፊ ነው ብለው ፑቲን ያምናሉ። ፑቲን ዘለንስኪን አድነው እንዲገድሏቸው ነፍሰ ገዳይ ወታደሮቻቸውን ቀጥረው ወደ ዩክሬን ዋና ከተማ ኪየቭ ልከው ነበር። ይሁን እንጂ እጅግ የሰለጠኑና እጅግ አደገኛ የተባሉት እነዚህ ቅጥረኛ ገዳዮች ዘለንስኪን ማግኘት አልቻሉም። በእርግጥ ዘለንስኪ በአሜሪካው ሲአይኤ ስለሚጠበቁ ሰርገው በገቡ ወታደሮች መግደል የማይታሰብ ነው። ፑቲን አሁን ላይ ዘለንስኪን እንዲገድሏቸው የላኩት ሰው አይደለም። የላኩት ነፍስ አልባ ነፍሰ ገዳይ የሆኑትን ሮቦት መሳይ ድሮኖችን ነው። በአሁኑ ሰዓት ድሮኖቹ ዘለንስኪን እያባረሩ ይገኛሉ። መረጃ ነፍናፊዎች እንደሚሉት ከሆነ ዘለንስኪ በዋለበት ውሎ ባደረበትም አድሮ አያውቅም። ሽሽት ላይ ነው፣ ሩጫ ላይ ነው። ድሮኖቹ መስኮት ሰብረው መኝታ ክፍል ድረስ መግባት ይችላሉ። በምድር ቤት ባለ ክፍልም ትንሽዬ መስኮት ካገኙ ገብተው ግድያውን ይፈጽማሉ። ዘለንስኪን አድነው እንዲገድሉ ትዕዛዝ ከተሰጣቸው ድሮኖች መካከል ቢራቢሮ የሚመስለው ዛላ KYB የሩሲያ ሰራሽ ድሮን አንደኛው ነው። ድሮኑ በመጠን አነስተኛ ነው። በቀንም በሌሊትም በሰማይ ላይም ዘቅዘቅ ብሎም ይበራል። መጽሐፉን በሽፋኑ አይቶ መገመት እንደማይቻለው ሁሉ የራሻ አዳኝ ድሮኖችንም እንዲሁ ደቀቅ ማለታቸውን አይቶ መናቅ ስራቸውን አለማወቅ ነው። የራሻ ወታደራዊ ተቋም ይህንን ገዳይ ድሮን ዛላ KYB በማለት ይጠራዋል። ዘለንስኪ ከዚህ ድሮን ደጋግመው ለጥቂት ተርፈዋል። የኪየቭን ከተማ በሰማይ ላይ ሲቃኛት ውሎ ሲቃኛት ያድራል። ኢላማዎቹ በባህር ላይ ይቅዘፉ አሊያም መሬት ላይ ይርመስመሱ ለእርሱ ልዩነት የለውም የሚባልለት ይህ ድሮን እስከ 3 ኪሎ ግራም የሚመዝኑ ፈንጂዎች በሰዓት ከ80 እስከ 130 ኪሎ ሜትር እየከነፈ እስከ 40 ኪሎ ሜትር ርቀት ድረስ የሚገኝ ኢላማውን ታሪክ የማድረግ ብቃትን ተላብሷል። ይህ የሶስት ማዕዘን ቅርጽ ያለው ድሮን በዋናነት ንድፉ የተዘጋጀው አንዳንድ ተልእኮዎችን እንደ ጥላሞት በስውር መስራት እንዲያስችለው በማሰብ ነው። የክንፉ ርዝመት ከጫፍ እስከ ጫፍ 1.21 ሜትር ሲሆን ሽንጡ ደግሞ 0.95 ሜትር እንዲሁም ቁመቱ 0.165 ሜትር ይደርሳል። በእርግጥም ለራዳር ተመልካች ደቃቅ ድሮን መምሰሉ አይቀርም። ስራው ግን ረቂቅ መሆኑን የሚያውቁት ባለቤቶቹ ራሻዎቹና ጥቃቱን የቀመሱት ጠላቶቹ ሳይሆኑ አይቀርም። ድሮኑ አንድን ሰው አድኖ ከመግደል በተጨማሪ ለወታደራዊ ተልእኮዎች፣ ለስለላ እንዲሁም ለጥበቃ አገልግሎቶች መዋል የሚችል ሲሆን ኢላማዎቹን በእይታ ብቻ መለየትና በአይነት በአይነታቸው መመደብ የሚችልበት artificial intelligence visual identification የተባለ ሰው ሰራሽ ልህቀት ማካተቱም ይነገርለታል። ይህ ቴክኖሎጂ ድሮኑ በአንድ በረራ ጊዜ የሚሸፍነውን አካባቢ በ60% እንዲጨምር አስችሎታል። በነገራችን ላይ ድሮኑ አንዳንዴ አጥፍቶ ጠፊው ድሮን በሚባል ቅጽል ስም ይታወቃል። ይህንን ስም ያገኘበት ዋነኛው ምክንያት እንደ ታንክ፣ መኪና ባሉ ኢላማዎቹና ፈንጂዎቹ ላይ ቁልቁል በመፈጥፈጥ ራሱን አጥፍቶ ኢላማዎቹንም የማጥፋት ስራም ስለሚሰራ ጭምር ነው። ፑቲን ዘለንስኪን እንዲገድልላቸው የላኩት ይህንን ድሮን ብቻ አይደለም። ከዚህ በተጨማሪ ጥቃቅን የሆኑ በርካታ ድሮኖችንም አሰማርተዋል። እነዚህን ጥቃቅን ድሮኖች አራጅ ሮቦቶች ይሏቸዋል። የድሮንና የሮቦት ቴክኖሎጂ ቅይጥ ናቸው። ሲመለከቷቸው ትንንሽ ቢመስሉም ገዳይ የሆኑ የጦር መሳሪያዎችን የመታጠቅ ብቃታቸው ግን በተመሳሳይ ሰዓት አስደማሚና አስፈሪ ነው። መግደል የፈለጉትን ሰው በፈለጉት ቦታ በፈለጉት ጊዜ ያለምንም ምስክር እስከ ወዲያኛው ሸኝተውት እብስ ይላሉ። ሲሰማሩ በብዛት ነው። ልክ እንደ ግሪሳ ወፍ ብዙ ተደርገው ይለቀቃሉ። እነዚህ ገዳይ ድሮኖች በዩክሬን ሰማይ ከተበተኑ ሰነባብተዋል። ዓላማቸው ዘለንስኪን መግደል ነው። መከላከያዎችን ጥሶ የመግባት አቅማቸው ጥያቄ ውስጥ የሚገባ አይደለም። ፍርድ አላዛባም ብሎ የወሰነን አንድን ዳኛ ለመግደል የግድ በግቢ ውስጥ የሚርመሰመሱ ጥበቃዎችን መፋለም ግድ አይደለም። እንደ ማንኛውም ሸቀጥ የሸመቱትን ይህንን ገዳይ ድሮን ማንም ሳያውቅ የዳኛው መኝታ ቤት መስኮት ድረስ ማብረር ይችላሉ።
ደግሞ እነዚህ ገዳይ ድሮኖች ራሳቸውን በራሳቸው ማዘዝ መቻላቸው ጉዳዩን ይበልጥ አስፈሪ ያደርገዋል። እነዚህ ድሮኖች ከፑቲን የተሰጣቸው ትዕዛዝ ዘለንስኪን የተኛበት ቦታ ድረስ ገብተው እርምጃ እንዲወስዱበት ነው። በነገራችን ላይ በርካታ ሰዎች ይህ ነገር በግለሰቦች እጅ እንዳይገባና ከቁጥጥር ውጪ ከመውጣቱ በፊት መንግስታት ጣልቃ መግባት አለባቸው በማለት ስጋታቸውን አስቀምጠው ነበርም። በእርግጥ እንዲህ አይነት ክርክሮች ለ8 ዓመታት ያክል ሲደረጉ ቢቆዩም በ March 1 ገዳይ ድሮን ታድኖ መያዙ ግን ጉዳዩን አጽንኦት እንዲሰጡ አድርጓል። ማን ያውቃል፣ ይህ ድሮን ከመያዙ በፊት ሰዎችን ሩሲያ የሰጠችውን mission ም ሊያጠናቅቅም ይችላል። አራጅ ድሮኖቹ እንደ smart ስልኮች ትንሽ፣ ርካሽና ቀላል፣ በሚያስገርም ሁኔታ ሁለገብና ኃይለኛ ይሆናሉ። እጅግ በጣም ኃይለኛ የጅምላ ጨራሽ መሳሪያዎችን ህጋዊ ማድረግ ደግሞ የእነዚህ ሀገራት ብሔራዊ ደህንነት ፍላጎት እንዳልሆነ ግልጽ ነው። ልክ አሁን ሩሲያ እያደረገች እንዳለችው በሚያስፈልጓቸው ጊዜ ይጠቀሙባቸዋል። ምዕራባውያኑ በተለይም የአደንዛዥ እጽ አዘዋዋሪዎችን አድነው ለመግደል ይጠቀሙባቸዋል። በአንጻሩ አደንዛዥ እጽ አዘዋዋሪዎች የሚያድኗቸውን ፖሊሶች በእነዚህ ድሮኖች እስከ ወዲያኛው ሸኝቷቸው ያውቃሉ። እነዚህ በልዩ ተልዕኮ ጓዳ ድረስ ገብተው ከሚገድሉት መካከል ፔጋሰስ የተባለው ሀያል እንደሆነ ይነገራል። ሳይንደረደር መነሳት የሚችል ድሮን ነው። ድሮኑ በሶስት አይነት መልኩ ይገኛል። Small backpack ፔጋሰስ፣ ፔጋሰስ 2 እና heavy lift ፔጋሰስ 3። እነዚህን ድሮኖች ለየት የሚያደርጋቸው በሌሎች ድሮኖች ሊደረስባቸው የማይችሉ እንደ ህንፃ ምድር ቤቶች፣ የተለያዩ አነስተኛ ክፍሎችና የመሳሰሉት ቦታዎች ሁሉ በመግባት አስፈላጊውን መረጃ መሰብሰብ መቻላቸው ነው። በነገራችን ላይ ድሮኑ በበረራ ወቅት 30 ደቂቃ ብቻ መቆየት የሚችል ቢሆንም በ drive mode ግን እስከ 2 ሰዓት ድረስ በስራው ላይ እንዲቆይ ማድረግ ይቻላል። ብዙ ጊዜ ሰርገው በሚገቡ ወታደሮች ውስጥ ይገኛል። ከፔጋሰስ ቀጥሎ ሶንጋር የተባለው ድሮንም ይህንን ስራ አቀላጥፎ ይሰራል። አምራቹ ኤሲስ የተባለ ኩባንያ ነው። መሬት ላይ ሆነው በሚቆጣጠሩት ሰዎች አማካኝነት የትኛውንም ጠላት ከ200 ሜትሮች ርቀት ላይ አነጣጥሮ በመተኮስ መትቶ የመጣል አቅም አለው። ለመጀመሪያ ጊዜ አገልግሎት ላይ የዋሉት ቱርኮች እንደሆኑም ይነገራል። በእርግጥ የድሮን ወታደር ነው ቢሉ አይፈረድበትም። ጠላት ቀጠና ስር ከባህር ጠለል በላይ 2800 ሜትር እንዲሁም ከመሬት በላይ 400 ሜትሮች ከፍ ብሎ 3 ኪሎ ሜትሮች ድረስ ተንቀሳቅሶ መረጃ ሰብስቦ እንዲሁም ካስፈለገም አጥቅቶ የሚመለስ ድሮን ወታደር ተብሎ ካልተሞሸረ ምን ሊባል ነው? ይህ ወደ ጎን 145 ሴንቲሜትር የሚደርሰው አርበ ሰፊው ድሮን 5.6 45 ሚሜ የሚሆን machine gun የታጠቀ ሲሆን በአንድ ተልኮ እስከ 200 ጥይቶችን ማርከፍከፍ ይችላል። ወታደራዊ ዕቃዎችን የሚያጓጉዙ መኪናዎችንና ወታደራዊ ማዘዣ ጣቢያዎችን በመጠበቅ ረገድ የሚስተካከለው የለም። እንዲሁም ባህር ላይና የብስ ላይ ለሚካሄዱ ተልኮች አስደናቂ ሽፋን በመስጠትም ተመስክሮለታል። ስፓይክ ፋየርፍላይ የተባለው የልዩ ገዳይ ድሮንም ከላይ ከተጠቀሱት ጋር የሚፎካከር ብቃት አለው። የእስራኤሎች ትንሽዬ ድሮን ነው። ስፓይክ ፋየርፍላይ ይሉታል። መጽሐፍ በሽፋኑ እንደማይታወቀው ሁሉ ይህን 3 ኪሎ ግራም የሚመዝን ድሮን ትንሽነቱን አይቶ ብቻ ስራውን የናቀ ጠላት አጸፋውን ስለመሸከሙ እንጃ። በሰዓት 60 ኪሎ ሜትር እየከነፈ አለ የተባለውን መረጃ ሁሉ እያነፈነፈ ወደ አለቆቹ ይልካል። በተጨናነቀ ከተማ ውስጥ ግዳጅ ቢጠራም በ500 ሜትር radius ስፋት ውስጥ የሚገኝን መረጃ ሰብስቦ እንካችሁ ሲል፣ ባዶ በሆኑ አካባቢዎች ደግሞ 1 ኪሎ ሜትር ድረስ መሸፈን ይችላል። የዚህ ድሮን የተለመዱ ተልእኮዎቹ ከእይታ ውጭ የሆኑ የጠላት ግዛቶችን ዘልቆ በመግባት እንቅስቃሴያቸውን መሰለል፣ በዙሪያው ያሉ ሁኔታዎችን መረዳት እንዲሁም በከተማ አካባቢዎች ደግሞ ታክቲካዊ ስለላ ማቅረብ ነው። ለማንኛውም ዘለንስኪን ከነዚህ ነፍስ አልባ ነፍሰ ገዳዮች ይጠብቀው እንላለን። አበቃን። መልካም ጊዜን ተመኘን።